ከረፍት ተመልሰናል። ቆይታችንን እንቀጥላለን። እሺ አዲስ፣ እንግዲህ የወላጆችን ጥያቄ እየመለስን ያለ ነው እና አምስተኛው ጥያቄ ላይ ደርሰናል። ይሄኛው ጥያቄ በ30 መጀመሪያዎቹ እድሜ ላይ እገኛለሁ። ጥሩ የሚባል ስራም ገቢም አለኝ። ስራዬንም ወድጄው ነው የምሰራው። ባለቤቴ ልጅ እንድንወልድ አጥብቆ ይፈልጋል። እኔም እመኛለሁ። ስለ ልጅ ማሳደግ ሳስብ ግን አሁን ያለኝን የስራ ህይወቴንና የወደፊት ህልሜን የሚያሳጣኝ ይመስለኛል። ይህንን አመለካከቴን እንዴት መቀየር እችላለሁ?
ምናልባት እዛው ጥያቄው ላይ አንድ ያየሁት ነገር ምንድን ነው፣ ባለቤቴ እንዲረዳኝስ ምን ማድረግ እችላለሁ የሚልም አይነት እንትን አለው።
ትክክል።
እና እኔ እንግዲህ ስራ መስራቷ ጥሩ ነገር ነው። ግን እኔ አንድ የምጠይቃት ጥያቄ ምንድን ነው፣ ስራ የምንሰራው ለምንድን ነው ነው? ስራ ለመስራት ነው ወይ ነው? ስራ የምንሰራው ገቢ ለማግኘት ነው። ባገኘነው ገቢ ደግሞ የህይወት ጥያቄ ለመመለስ ነው አይደል? የሚያስፈልጉንን ነገሮች ለማሟላት ነው ስራ የምንሰራው ማለት ነው። ስለዚህ ካገባች በትዳር ውስጥ የሚያስፈልጋትን ነገሮች ለማሟላት ገንዘቧን ትጠቀማለች። ለምሳሌ ልጅ ስትወልድ የልጇን ፍላጎት ለማሟላት ስራ መስራት መቻል አለባት እንጂ ስራ ለመስራት አይደለም እኔ ስራ ይሰራል ብዬ የማስበው አይደል? ጥያቄዎች በዚህ ምድር ላይ ስንኖር ያሉብንን መሰረታዊ ጥያቄዎች ለመመለስ ጭምር ነው ብዬ ነው የማስበው። ስለዚህ ስራ መስራቷ ጥሩ ነው። ግን አንድ ደግሞ ማወቅ ያለባት ነገር ምንድን ነው፣ ሁል ጊዜ በተለይ ከዚህ ከልጅ መውለድ ጋር በተያያዘ ሲታሰብ ያ ዋጋ መክፈል ያለ ነገር ነው። ገብቶሻል አይደል? ለምሳሌ እሷ ናት የምታረግዘው፣ የምትወልደው እሷ ናት። እንደው ቢያንስ ጤነኛ እንደው ልጅ እንዲኖራት ካስፈለገ ቢያንስ እስከ 6 ወር ድረስ ከወለደች በኋላ ማጥባት አለ፣ ማብላት፣ መንከባከብ አለ እና እነዛ ነገሮች አሉ።
ማጥባት።
ዋጋ መክፈል ነው ይሄ። በዚህ ውስጥ እንግዲህ ስራ ላሰራ ትችላለች። ይህንን እውነት ማወቅ መቻል አለባት። ይሄ ማለት ግን ስራዋ ይበላሻል ማለት እንደሆነ አድርጋ ማሰብ የለባትም። ግን ስራዋ እንዳይበላሽ ምንድነው ማድረግ ያለባት? አሁን ነው የራሷን ቢዝነስ ከሆነ የምትሰራው እንዴት ነው ያንን ቢዝነስ ይሄ ነገር ከመጣ በኋላ እንዴት ነው run ማድረግ የምችለው የሚለውን ነገር ማሰብ ነው። ሳይበላሽ ወልጄ ልጄን take care አድርጌ እንዴት ነው ተመልሼ ወደ ስራ የምመጣው የሚለውን ነገር እሱን ማሰብ እንጂ በዛ ምክንያት ልጅ መውለድ አልፈልግም ብሎ ማሰብ ትክክለኛ እንትን ነው ብዬ አላስብም። ግን ይሄ ነገር የማይቀር ነገር ነው። አንደኛ ባለቤቷ ይፈልጋል፣ አሁን ባለችበት ሁኔታ ማለት ነው።
እሷም ፍላጎት አላት።
እሷም ፍላጎት አላት፣ ፍርሃቱ ነው እንጂ ያላት ማለት ነው። ስለዚህ እሱን ማሰብ ሳይሆን፣ አሁን እያሰበች ያለችውን ፍርሃቷን ማሰብ ሳይሆን ስራዋ ሳይበላሽ ወልዳ እንዴት ነው ወደ ስራዋ የምትመለሰው የሚለውን ነገር ማሰብ ነው። የራሷ ቢዝነስ ከሆነ ለምሳሌ ባለቤቷ take care የሚያደርገው ከሆነ ባለቤቷ take care ያደርጋል። ወይም ደግሞ እሷ በርቀትም ሆና control ልታደርግ የምትችልበት መንገድም ካለ ያንን ማሰብም ሊሆን ይችላል። ይሄ በዚህ መንገድ ቢታሰብ ጥሩ ነው። ሌላው ከልጅ አስተዳደግ ጋር በተገናኘ የምትፈራውም ነገር እንዳለ እዛ ላይ አንስታለች። ማለት ልጅ ማሳደግ በጣም ከባድ ነው የሚል አይነት ሀሳብ በውስጧ ያለ ይመስለኛል።
ያለችበትን የስራ ህይወት ህልሟን ሁሉ እንደው የሚያስቆማት ነገር የሚያስተዋል
ያ የሚያስቆማ እሱ አንዱ ነው በነገራችን። እኔ ግን ጥያቄውን ደግሞ ስረዳው ልጅ ማሳደግ በራሱ ማለት ገባሽ?
በራሱ
ለምሳሌ መጨረሻ ላይ ስለ ልጅ አስተዳደግ እንዴት ነው አመለካከቴን የምቀይረው? ማለት ልጅ ማሳደግ ቀላል አይደለም። ብዙ ነገሬን ያስጥለኛል፣ ብዙ ነገሬን ያስተወኛል። እሱ ብቻ አይደለም፣ ልጅ ብዙ የሚፈልገው ነገር አለ እና ይሄ ነገር እንዴት ነው ማስተካከል የምችለው የሚል አይነት ነገር ነው ያላት። እኔ አንድ በሌላ ጎን ሀሳቧ ትንሽ ጤንነት ይታየዋል ብዬ አስባለሁ። ምክንያቱም ዝም ብሎ ልጅ አይወለድም፣ በደንብ ማሰብ ያስፈልጋል። ስለዚህ ልጅን በተመለከተ በደንብ መዘጋጀት መቻል አለባቸው። የእሷን ሀሳብ ባለቤቷ እንዲቀበላት ወይም እንዲረዳት መጫን የለባትም። ምክንያቱም ትዳር ማለት ሁለት ሰዎች ተስማምተው የሚኖሩት ህይወት እንጂ አንዱ የራሱን ሀሳብ በሌላው ላይ እየጫኑ የሚኖሩት ህይወት ግን አይደለም። ቁጭ ብለው እሷ ያመጣችው ሀሳብ የሚጎዳው እሷን ብቻ አይደለም። አሁን እሷ እዚህ ላይ የምታነሳው ነገር ህልሜን፣ እንትኔን፣ እኔን እኔን ነው የምትለው። ትዳር ውስጥ ግን እኔነት አይደለም፣ እኛ ነው። እሷ የምታደርገው ነገር ለጋራ ነው እንጂ ለብቻዋ የምትሆነው ነገር ምንም ነገር የለም። ባልም እንደዛው ገባሽ? ከራስ ጋር የሚገናኝ ሳይሆን የጋራ ጉዳይ ስለሆነ ማለት ነው።
ውሳኔውም የጋራ
ውሳኔውም የጋራ ነው። አሁን እሷ የራሷን ሀሳብ ለመጫን አይደለም እሱ ላይ ማሰብ ያለባት ማለት ነው። ያንን ነገር ጠረጴዛ ላይ አስቀምጦ ተነጋግረው መፍትሄ አበጅተው በደንብ ፕላን አድርገው በስነ ልቦናም በስሜትም በሁሉም ነገር ready ሆነው ምክንያቱም ባልተዘጋጁበት ልጅም መምጣት የለበትም። ገብቶሻል አይደል? ተዘጋጅተው ነው መምጣት ያለበት። ስለዚህ ቁጭ ብሎ ተነጋግረው ምን ይሁን የሚለውን ነገር ፍርሃቷንም ቢሆን share አድርጋ ይሄ ነገር እንዳይሆን ምን ማድረግ እንችላለን የሚለውን በደንብ discuss አድርገው መፍትሄ ፈልገው እኔ መውለድ ይችላሉ ብዬ ነው ማስበው። ግን ልጅ ከመውለዳቸው በፊት ከስራው ባሻገር ማለት ነው በደንብ በእውቀትም በክህሎትም በደንብ መዘጋጀት መቻል አለባቸው። ገንዘብ የሚመልሳቸው ነገሮች አሉ። ገብቶሻል? ልጅ ሲመጣ የሚያስፈልጉ ነገሮች ተገዝተው ሊሟሉ ይችላሉ። ገባሽ? ልጅ ግን አካላዊ ፍላጎት ብቻ አይደለም ያለው። ራሷ ለምሳሌ ወልዳ በሳምንቱ ተነስታ ወደ ስራ የምትሄድ ከሆነ የሚሆን ነገር አይደለም። ገብቶሻል አይደል?
ለራሷም
ለራሷም ጥሩ አይደለም፣ ለልጇም ጥሩ አይደለም። ማለት በጣም ስራዋ ላይ focus የምታረግ ከሆነ ጤነኛ ያልሆነ ልጅ ነው እናት የምታሳድገው ማለት ነው። በደንብ አስባበት፣ በደንብ ፕላን አድርጋ፣ በደንብ ተነጋግረውበት ነው ወደ መውለዱ መሄድ ያለባቸው ብዬ ነው የማስበው። በመጨረሻ ልላት የምፈልገው ነገር ምንድን ነው? ማለት ፍርሃቱ ጥሩ ፍርሃት ነው፣ ግን መፍትሄ የለውም።
ጤናማ ነው።
ጤናማ መፍትሄ ግን የለውም ማለት አይደለም። ከባለቤትሽ ጋር ቁጭ ብለሽ አውርተሽ ያንን ስራ በማይጎዳ መንገድ እንዴት ነው ማድረግ የምንችለው የሚለውን ነገር በደንብ ቁጭ ብለው discuss ማድረግ አለባቸው እና መፍትሄ ማበጀት አለባቸው።
ምናልባት እንደው አንስተህልናል በጥቂቱም ቢሆን፣ ግን ከዚሁ ጥያቄ ጋር ተያይዞ ልጆች ከመውለዳችን በፊት እንደው ራሳችንን መጠየቅ ያሉብን ጥያቄዎች እንደው የትኞቹ ይሆኑ? እርግጥ በርካታ ነገሮችን ማመዛዘን አለብን። እንዳልከውም ጤናማ ነው ፍርሃቷ፣ ስለተጠነቀቀችም ኃላፊነት እንደሚፈልግም ስለተረዳች ነው ፍርሃቷ መልካም መሆኑ። ምን ምን ጥያቄዎች ነው መመለስ ያለብን እንደው ዝግጁነታችንን ለማወቅ ለልጅ ለመውለድ?
ያ ማለት እንግዲህ ልጅ ሲመጣ ሌላ ኃላፊነት ነው በህይወታችን የሚጨመረው። ያ ልጅ ሲመጣ ጊዜያችንን፣ ገንዘባችንን፣ ጉልበታችንን ይፈልጋል ማለት ነው። ገባሽ? ለምሳሌ በፊት ለምሳሌ ለባለቤቴ ያለኝን ነገር share ላረጋት እችላለሁ። ስራም አለኝ፣ ከባለቤቴ ጋር ጊዜ ሊኖረኝ ይችላል። አሁን ሌላ ሶስተኛ አካል ነው ጊዜን የሚሻማ፣ ጉልበቴን፣ ገንዘቤን የሚሻማ ሌላ አካል ነው ቤቴ እንዲመጣ እያደረግኩ ያለሁት። እና ያንን ልጄ የሚፈልገውን ነገር ለመስጠት ዝግጁዎች ነን ወይ? የአእምሮ ዝግጅት አለን ወይ? የስሜት ዝግጅት አለን ወይ? የእውቀት ዝግጅት አለን ወይ? እውቀት ማለት አንድ ልጅ ማለት ምን ማለት ነው? እንዴት ነው ማሳደግ የሚቻለው? በየተለያየ እድሜ ክልል ውስጥ በሚያልፍበት ጊዜ ምን አይነት ፍላጎት ነው ያለው? እንዴት ነው ላሟላ የምችለው? ማለት ስላነበብን፣ ስልጠናዎች ሄደን ስለተካፈልን፣ የሆነ እውቀት ስላገኘን ያንን 100% እናደርገዋለን ማለት አይደለም። አንዳንድ ጊዜ ሰዎች አዎ አንዳንዴ ምን ይሰራል፣ ያው ምን አይጠቅም እኮ ሰው ስንት ሰው አንብቦ፣ ለምሳሌ ሳገባ እኮ ብዙ መጽሐፍ አንብቤ ነበር የገባሁት።
መተግበሩ
ከገባሁ በኋላ ግን ያነበብኩትና የምኖረው ኑሮ አይገናኝም። ሰው ማወቅን እንዲያርገው የሚገፉ ሰዎች አሉ። እኔ ግን አይጠቅምም ብዬ አላስብም። በጣም ይጠቅማል። ማወቁም እንትን ማለቱ በጣም አሪፍ ነገር ነው። ለምሳሌ አንድ የ2 ዓመት ልጅ ብርጭቆ ሲሰብር ያነበበ ሰው የሚገባው ነገር አለ። የ2 ዓመት ልጅ የሚረዳበት መንገድ፣ የ2 ዓመት ልጅ ዓለሙን explore የሚያደርገው ሰው አንዳንድ ነገሮችን ሲያደርግ በጣም curious ነው።
የሚረዳበት መንገድ
መኪና ገዝተሽ ብትሰጪው ከፈታቶ እንዴት ነው የሚንቀሳቀሰው ማለት curiosity አላቸው። እንዴት ነው የሚሰራው? ምንድን ነው እዚህ ውስጥ ያለው ነገር? የማወቅ ፍላጎት አላቸው። So አንድ አባት ያነበበ ያወቀ ሰው ከሆነ ልጄ ይሄንን ነገር እያደረገ ያለው ከዚህ ፍላጎቱ የተነሳ ነው ብሎ ነው የሚያስበው። ያላነበበ ሰውስ ብሩን ነው የሚያስበው። ያቺ ብርጭቆ ስትሰበር ያቺ 50 ብር ነው ትዝ የምትለው፣ ወይም ደግሞ መኪናውን ስብርብሩን ሲያወጣ ያወጣው 100ና 200 ብር ነው የሚያስበው ማለት ነው። So ልጁን እንዴት treat ሊያደርግ እንደሚችል አስቢ። ወይም መኪናውን ደብቆ ሊያስቀምጥሉ ይችላል። ስለዚህ እኔ ይሄ በእውቀትም ጭምር በደንብ መዘጋጀት መቻል አለባቸው ብዬ አስባለሁ። ሌላው መስማማት አለባቸው። አንዱ ስለፈለገ ብቻ አይደለም፣ ሁለቱም ተስማምተው ነው ይሄ ነገር መሆን መቻል፣ በአንዱ ግፊት አይደለም ይሄ ነገር መሆን ያለበት። ምክንያቱም በኋላ ልጁ ሲመጣ ፈልገህ እንጂ ፈልገሽ እንጂ ተብሎ አንድ ሰው ላይ ነው ኃላፊነቱ የሚወድቀው ማለት ነው። ሰው በመነጋገርም ጭምር ነው ይሄ መሆን መቻል ያለበት ማለት ነው። ከገንዘብም አንጻር በጣም መዘጋጀት መቻል አለባቸው። ገባሽ? ከጤና ጋር በተገናኘ ነገር ትምህርት ቤት አለ፣ ገባሽ? ልብስ አለ፣ ምግብ አለ። ምክንያቱም ልጆች ቤት ያፈራው ምግብ አይደለም የሚበሉት፣ ለእነሱ የተለየ ምግብ ነው መዘጋጀት ያለበት ማለት ነው። So የገንዘብም ጥያቄ እንዲሁ በተመሳሳይ መንገድ መመለስ መቻል አለበት። ሌላው የቦታ ጉዳይ ነው። ልጅ ሲወለድ የቦታም ጉዳይ መታሰብ መቻል አለበት። ምክንያቱም ለልጅ የሚሆን ለምሳሌ አንድ ክፍል ቤት ከሆነ ተከራይተው የሚኖሩት ልጅ መጥቶ ከባድ ነው በእንደዛ አይነት ቤት ውስጥ መኖር። ስለዚህ ልጅ ሲመጣ ደግሞ ለየት ያለ ለልጅ ምቹ የሆነ አካባቢ መፈለግም ጥሩ ነው ብዬ አስባለሁ። ግን ለየትኛውም ወላጅ advise ማድረግ የምፈልገው ነገር ምንድን ነው? ልጅ የሚባል ነገር ሲመጣ ብዙ ነገራችሁን ስለሚፈልግ ምን happen እንደሚያደርግ አይታወቅም። እና አሁን እዚህ ማውራት የማልፈልጋቸው ግን አንዳንዴም ጥሩ ስለማይሆን ማለት ነው፣ በጣም ያልጠበቅናቸው ነገሮች በህይወታችን ውስጥ happen ሊያደርጉ ይችላሉ። So ሁል ጊዜ በስሜትም በአእምሮም በስነ ልቦናም በእውቀትም በሁሉ ነገር ራስን ማዘጋጀት፣ እያነበቡ፣ ስልጠናዎች ላይ በመካፈል፣ ቁጭ ብሎም እርስ በርስም አንዳንድ ጊዜ discuss እየተደራረጉ ራስን ማዘጋጀት በጣም አስፈላጊ ነገር ነው ብዬ አስባለሁ።
መልካም፣ እርግጠኛ ነኝ ብዙዎች ካንተ ሀሳብ አሁን ከተነገርከው ሁሉ ለየራሳችን የሚሆኑ መልሶች እናገኛለን ብዬ አስባለሁኝ። ወደ መጨረሻው ጥያቄያችን ነው የምንሄደው ማለት ነው። ባለቤቴ እጅግ ተሳዳቢና ተጨቃጫቂ ሰው ነች። በዚህ ምክንያት ከጎረቤት ከዘመድ ጋርም መኖር አልቻልኩም። ይህንን ባህሪዋን እንድታርም በእኔ በኩል ምን ማድረግ እችላለሁ የሚል ጥያቄ ነው። ሌላ ደግሞ ምናልባት እንደዚሁ አይነት ጥያቄ ጠየቀንም ሌላ ጥያቄ አለ። ሌላ ጥያቄ አለች፣ ሴት ነች እችኛዋ። እኔ በተፈጥሮዬ ግልጽ ነኝ፣ ባለቤቴ ደግሞ ጭንቀታም ሲሆን በግልጽ ነገሮችን አያዋራኝምም አያማክረኝም። በዚህ ምክንያት እጅግ እበሳጫለሁ፣ ደስታም የለኝም። ምን ላድርግ ይላል። እንግዲህ እነዚህ ሁለት ጥያቄዎች የሚያሳዩት የትዳር አጋሮቻቸውን የባህሪ ልዩነት ላይ ምን ማድረግ እንደሚችሉ አይነት ይመስለኛል። እና ምን ሀሳብ አለህ እዚህ ላይ?
እኔ መጀመሪያ ማድረግ አለባቸው ብዬ የማስበው ነገር ምንድን ነው፣ በትዳር አጋሬ ላይ የማየው ችግር የእኔም ችግር ነው ብለው ማሰብ መቻል አለባቸው። ያ ችግር የእሷ ችግር ወይም የእሱ ችግር ነው ብሎ የሚያስቡ ከሆነ በጣም አስቸጋሪ ነው። ምክንያቱም የመለያየትም እድል ሊኖራቸው ይችላል ማለት ነው። ለምንድን ነው ይሄን ያልኩበት ምክንያት፣ ትዳር እንግዲህ ሁለቱም አንድ ሆነው የሚኖሩበት ተቋም ከሆነ፣ ለምሳሌ አካላዊ በሽታ ቢኖር ማለት ነው። አካላዊ በሽታ ቢኖር ሚስቴ እንዲህ ያለባት ብሎ እኮ እንደዚህ ሚዲያ ላይ አይጠይቅም። ገባሽ? ለዛ የሚከፈለውን ዋጋ ከፍሎ ሚስቱን ወደ ጤንነት መልሶ ወይም ባሏን ወደ ጤንነት መልሶ አብሮ ስለመኖር ነው የሚያስቡት። እና ብዙ ጊዜ የባህሪ ችግር፣ የስነ ልቦና ችግሮች ምናምን በቃ ልክ የሌላው ሰው ችግር እንደሆነ ተደርጎ ይታሰባል። እና እንደዛ ሲሆን የመተባበሩ፣ ያንን ሰው የማገዙ እንትን በጣም አነስተኛ ነው የሚሆነው። ስለዚህ እኔ መጀመሪያ የባለቤቴ ችግር የእኔ ችግር ነው ብሎ ማሰብ መቻል አለባቸው።
እንደ ራስ ማሰብ፣
እንደ ራስ ማሰብ፣ የራስ ችግር እንደሆነ አድርጎ ማሰቡ አንዱ የመጀመሪያው መደረግ ያለበት ነገር ነው ብዬ ነው ማስበው። ሌላው ሁለተኛው እንትን አለመሆን ነው፣ like judgmental አለመሆን፣ አለመፍረድ እዛ ሰው ላይ።
አለመፍረድ፣
ያን የሆነ አንድ ሰው እኮ የሆነን ባህሪ ሲያሳይ አለ ምክንያት አይደለም። ገባሽ? ከአስተዳደግ ጋር የተገናኘ ሊሆን ይችላል አንድ። ሁለተኛ ደግሞ ሁኔታ የፈጠረውም ሊሆን ይችላል። ለምሳሌ ሁለተኛዋ ጠያቂ ስለ ባለቤቷ ድብቅነት ለምሳሌ ይጨናነቃል፣ በግልጽ አያወራኝም እና የሚል ነገር አንስታለች። ምናልባት ያ ሰው ግልጽ የማይሆንበት ምክንያት ከእሷ ምላሽ የተነሳም ሊሆን ይችላል። አንዳንዴ አሁናዊ ነው ችግሩ፣ አንዳንዴ ደግሞ ከኋላ ታሪክ ጋር የተገናኘ ሊሆን ይችላል። አሁናዊ ስንል like ብናገር የእሷ ምላሽ ጥሩ ስላልሆነ ዝም ብል ይሻለኛል፣ ጭቅጭቁ ስለምገባ ዝም ብል ይሻለኛል፣ ከእሷ ምላሽ የተነሳ ሊሆን ይችላል።
ከእሷ reaction በመስጠት ምላሽ
አንዳንዱ ችግር ደግሞ ከአስተዳደግ ጋራም የተገናኘ ነገር ሊሆን ይችላል። ስለዚህ judgmental መሆን ወይም ደግሞ ፈራጅ መሆን የለብንም። ሁለቱም እንደዛ መሆን የለባቸውም። Understand ማድረግ፣ መረዳት። እኔ እንደውም አንዳንድ ጊዜ አሁን አንዳንዴ ወላጆች በቃ በልጆቻቸው በጣም ተናደው ምናምን የማይሆን ቅጣት ምናምን ይቀጣሉና አንዳንዴ ለ counseling ሲመጡ ጠይቃቸዋለሁ። ማለት በቃ በጣም ስለሚያናድደኝ እቀጣዋለሁ ምናምን ይላሉ። ከዛ እነሱን አንድ ጥያቄ ነው የምጠይቃቸው። እናንተ አጥፍታችሁ ታውቃላችሁ ወይ? አዎ ሲሉ ማን ነው የሚቀጣችሁ? ገብቶሻል?
በጣም
እና ግራ ነው የሚገባቸው። ምክንያቱም እውነት ነው፣ እኔም አጠፋለሁ፣ ሁላችንም እናጠፋለን።
አዎ፣ ሁላችንም
ገባሽ? ይሄ ምንድነው? ራስን በሌላው ጫማ ስር አድርጎ ለመረዳት አለመሞከር። ገባሽ? ምላሽሽ ትክክለኛ ያልሆነ ሆኖ ነው የምታገኙ ማለት ነው። ስለዚህ እነዚህም ሁለት ሰዎች ማድረግ የሚገባቸው ነገር ምንድነው? Judgmental ከመሆን ባለቤቶቻቸውን ለመረዳት ቢሞክሩ።
ሶስተኛው ቁጭ ብሎ ማውራት። አሁን ይህን ፍርሃታቸውና ስጋታቸውን ቁጭ ብሎ discuss ቢያደርጉ፣ ለምሳሌ በጣም ተሳዳቢዋ ያቺ ሚስት ከዘመዶቹ ከጎረቤትም ጋር አላኖር አለች ነው። ገብቶሻል አይደለ?
አዎ፣ እንደው በጣም ተጨቃጫቂ።
እኔ እርግጠኛ ሆኜ የምነግርሽ ነገር እቺ ሴት ለብቻ ብትጠየቅ፣ በተረጋጋ መንፈስ ውስጥ ሆና ብትጠየቅ ባህሪዋን ታውቀዋለች። አንድ ሁለተኛ ባህሪዋን አትፈልገው። ገብቶሻል አይደል? አንዳንዴ ካደረጉት በኋላ እኮ ብቻቸውን ሆነው በጣም ነው ራሳቸውን የሚጠሉት። በጣም ነው የሚጠሉት፣ አይፈልጉትም። ገባሽ? በፍቅር ቀርበን በዛ ጉዳይ ላይ ከባለቤቶቻችን ጋር discuss ብናደርግ I think መፍትሄ ይገኝለታል ብዬ አስባለሁ። ለምሳሌ አንደኛ ያ ባህሪ እያደረሰ በግንኙነታቸውም ላይ ሊሆን ይችላል፣ ከሌላውም ሰው ጋር ባላቸው ግንኙነት ምን ያህል ጉዳት እያደረሰ እንዳለ ቁጭ ብሎ discuss ማድረግ ነው።
በጣም
ከተነጋገሩ በኋላ እኔ ምን ልርዳሽ፣ ከዚህ ነገር እንድትወጪ እኔ ምን ልረዳሽ እችላለሁ፣ ምን ላግዝሽ እችላለሁ። ብዙ ጊዜ እንደዚህ አይነት ችግር ያለባቸው ሰዎች ተባባሪ የማይሆኑት እኛ ፈራጅ ስንሆን ነው። ገባሽ? አንቺ ከሰው ጋር አታኖሪ፣ ምን አይነት ባህሪ እንደሆነ ገብቶሻል አይደል? ይሄ እንደማይለወጥ አይነት አርገና እንደሱ አርገን approach ስናደርጋቸው እንትን ነው የሚሆኑት እነሱ ማለት ይቀጥላሉ በዛ ባህሪያቸው ከመለወጥ ይልቅ ማለት ነው።
እና ባህሪያቸው እንደማይለወጥ ነው የምነግራቸው። አንቺ እንዲህ ነሽ አይነት።
ስለዚህ በፍቅር ቀርቦ ማገዝ ያለበት ነገር ካለ ማገዝ ነው። ሌላው ያ ሰው የሚያደርገውን ጥረት appreciate ማድረግ ነው። ለምሳሌ ደስ ይለኛል፣ እኔ እኮ ፈልጌ አይደለም እንደዚህ የምሆነው፣ ለምን እንደምሆን አላውቀውም፣ ለምን እንደዚህ እንደምናገር አላውቀውም ብላ ብትል ማለት ነው። ይሄን appreciate ማድረግ ነው። ይሄን መናገሯ so በቃ አንተ ብታበረታታኝ፣ አንዳንዴ እንደዛ ስህተቶችን ስሰራ እንትን ከምትለኝ ማለት ከምትፈርድብኝ ወይም ደግሞ መጥፎ ቃል ከምትናገረኝ ይልቅ እኔም ብታረጋጋኝ፣ ቀስ ብለህ ከዛ ስሜት ውስጥ እንደወጣ ብታረገኝ ብታግዘኝ ደስ ይለኛል ልትለው ትችላለች። ያንን ነገር ማድረግ ነው። ከዛ እሷ የምታደርጋቸውን ትንንሽም ቢሆን እርምጃዎች ያንን appreciate ማድረግ በጣም ያስፈልጋል።
በጣም ለውጦችን
በአንዴ አይደለም ለውጥ መጠበቅ ያለባቸው፣ በሂደት ነው ለውጦችን መጠበቅ ያለባቸው። እና እኔ በጣም ከባድ ነገር ነው ብዬ አላስብም። ገብቶሻል አይደል? ሁሉም የየራሱ የሆነ የባህሪ ችግር አለበት፣ ሁሉም ሰው ማለት ነው። ግን ይሄ ባህሪ አካባቢ የፈጠረው ባህሪ ነው። ገብቶሻል አይደል? So አካባቢ ሊቀይረው ይችላል ማለት ነው። So ያንን ለዛ ሰው ያንን አካባቢ መቀየር የምንችል ከሆነ እሷም ልትቀየር ትችላለች፣ እሱም ሊቀየር ይችላል ማለት ነው። አንዳንድ ጊዜ ለምሳሌ family ራሱ አሁን ቅድም እንደተባለው ከዘመዶቼ ጋር መኖር አልቻልኩም ካለ እነሱም support እንዲያደርጓት፣ understand እንዲያደርጓት የሚቻለውን ነገር ማድረግ ነው። ካለበለዚያ ሰው ሁሉ ቢጠላት ግን እሱ እንደሚወዳት ግን ለእሷ ያለው ፍቅር ግን እንደማይቀየር ማሳየት መቻል አለበት። ገብቶሻል? ያ በራሱ ፍቅር በጣም powerful ነገር ነው። በጣም ፍቅር የማይቀይረው ነገር የለም። ምክንያቱም አንድ ሰው ሲወድሽ ያ ሰው የሚፈልገውን ነገር የማድረግ እድልሽ የዛን ያህል ሰፊ ነው የሚሆነው። ገባሽ? የሚፈልገውን ነገር ለማድረግ ትጥሪያለሽ። እና እኔ ፍቅሩን ማቆም የለበትም ወይም ደግሞ ፍቅሩን መቀነስ የለበትም። በሚሆነው ነገር ማፈር የለበትም። ለእሷ ያለው ስሜት ለእሷ ያለው feeling መቀየር የለበትም። ያን keep አድርጎ ሁሌ እሷን ስለመርዳት፣ ከዛ ነገር ውስጥ እንድትወጣ ሁል ጊዜ እሷን ስለማገዝ በደንብ ማሰብ፣ ያችኛዋም ባሏን ላይ ግልጽ እንዲሆን አስፈላጊ ከሆነ እንደዚሁ በተመሳሳይ መንገድ discuss ቢያደርጉ፣ like ምንድነው ችግሩ፣ ለምንድነው እንደዚህ የምትሆነው የሚለውን ነገር discuss አድርገው ምናልባት ችግሩ ሲፈለግ እሷ ሆና ከተገኘች ራሷን መቀየር ነው አይደል አንዱ መፍትሄ። እሷ ካልሆነች ከአስተዳደግ ጋር የተገናኘ ከሆነ ግን የሆነ ፍርሃት አለው። ገብቶሻል አይደለ? የሆነ ፍርሃት አለው። ብናገር unconsciously የሆነ መጥፎ ነገር ይከሰትብኛል ብሎ ስለሚያስብ እኮ ነው መናገርን የሚፈራው። ግን ያ ይሄ እውነታዊ ያልሆነውን ፍርሃቱን እንዴት አድርጋ ማስወገድ እንደምትችል እንትን ማድረግ ነው። ግልጽ ግልጽ ሆኖ እንዲያወራ በጣም ማበረታታት። ለምሳሌ አንድ ቀን እየፈራ እየተባ መቶ ግልጽ ሆኖ ቢነግራት እሱ ማለት ዝም ብላ የምትሰማው ሳይሆን መሆን ያለበት በጣም appreciate ልታደርገው ይገባል። በቃ በጣም እየተለወጥክ ነው፣ በጣም ደስ ብሎኛል፣ ይሄ ማድረግ ቀላል ነገር አይደለም፣ በጣም በጣም በቃ እንደምትወደኝ እንደምታከብረኝ በጣም feel አድርጌያለሁ፣ የኔ ባል thank you በጣም ብላ ብታቅፈው፣ ገባሽ አይደለ? ፍቅሯን በሆነ መንገድ እንትን ብታደርግለት ያ ሰው encouraged ይሆናል።
በጣም በዛ መልኩ
ምናልባት ከአስተዳደግ ጋር የመጣው ችግሩ ቀስ በቀስ በዚህ መንገድ እየፈታ የመጣበት ሁኔታ ይኖራል ማለት ነው። ያችኛዋ ሚስት አስቸጋሪ ባህሪ ያላት ሚስትም ለምሳሌ የሆነ ስሜት ውስጥ እንድትገባ የሚያረጋት አይነት ነገር ተፈጥሮ እሷ ተረጋግታ ቢያገኛት በጣም surprise ሆኖ በቃ ሂዶ አቅፏት ምን አለበት? እኔ አንዳንድ ጊዜ ግራ ነው የሚገባ። ማለት ፍቅር ማለት የተቃራኒ ጾታ ፍቅር ከጓደኛ ፍቅር እኮ የሚለየው አንደኛው በምንድን ነው? በ passion ነው አይደለ? ከስሜት ጋር በተገናኙ ነገሮች ናቸው። እሱ ደግሞ የሚገለጠው በማቀፍ፣ በመሳም፣ ገብቶሻል፣ በመንካት፣ በመላፋት፣ በምናምን ነው የሚገለጠው። ገባሽ? ከሚስቱ ጋር ይሄ ማድረግ ካልቻለ እኔ ሚስት ባልነቱ ምኑ ጋር እንደሆነ ግራ ነው የሚገባኝ። ሀሳብ የገባሽ አይደለ? ስለዚህ የሆነ የሚያናድዳት ነገር ተፈጥሮ እንደዛ መጥፎ ቃል እንድትናገር የሚያደርጋት ሁኔታ ተፈጥሮ እሷ ግን በእርጋታ መንፈስ ያንን ብታልፍ ዝም ብሎ ማየት የለበት። በጣም appreciate ማድረግ አለበት። በጣም ትልቅ ለውጥ ነው የኔ ቆንጆ፣ በጣም ነው ደስ ያሰኘሽ፣ በጣም ነው ያኮራሽኝ ብሎ ቢያቅፋትና ቢስማት ያ ይቀጥላል። ያ ጥሩ ባህሪ እየተጠናከረ የሚሄድበት ሁኔታ ይፈጠራል ማለት ነው። ይህንን ቢያደርጉ እኔ ሁለቱም ችግራቸው መፍታት ይችላሉ ብዬ አስባለሁ።
እንግዲህ ወላጆች የላኩልን ጥያቄ እነዚህን ይመስሉ ነበረ። በጣም ብዙዎቹን እንግዲህ መልሰህልናል። እርግጠኛ ነኝ ሌሎች ወላጆችም እንዲሁ አይነት ጥያቄዎች ይኖራቸዋል እና የየራሳቸውን ጥያቄዎች በአንተ መልሶች ውስጥ እንደሚያገኙ ተስፋ አደርጋለሁኝ። እጅግ እጅግ በጣም አድርጌ ነው የማመሰግንህ ሐዲስ። እንግዲህ በድጋሚ ማስቸገር አይቀርም በሌላ season ላይ እና እግዚአብሔር ያክብርልኝ።
ችግር የለውም። ደስ ይለኛል።
አመሰግንሃለሁ በጣም።
አሜን። እኔም በጣም አመሰግናለሁ።
እሺ ተመልካቾቻችን፣ ለዛሬ የነበረን ቆይታ ይህን ይመስል ነበረ። በመግቢያችን ላይ እንዳስተዋወኳችሁ የዛሬው ፕሮግራማችን የዚህ ምዕራፍ የመጨረሻ ፕሮግራማችን ነው። ያ ማለት እንግዲህ ከጥቂት የእረፍት ሳምንታት በኋላ የተለያዩ ፕሮግራሞችን አሰናድተን እንጠብቃቸዋለን። እናንተም ደግሞ እንዲሁ ይጨመር ይቀነስ የምትሉትን ሀሳቦቻችሁን በምታዩት ስልክ ቁጥሮቻችን ላኩልን። በሚቀጥለው ጊዜ በሌላ season እንገናኛለን። ንቁ ቤተሰብ፣ ብቁ ሀገር።